በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ኅዳር 11 በዚህች ዕለት አምላክን ለወለደች ለእመቤታችን ቅድስት ድንግል ማርያም እናቷ የሆነች የተመሰገነች የቅድስት ሐና የዕረፍቷ መታሰቢያ ነው። ይህችም ቅድስት ከኢየሩሳሌም ሀገር ከሌዊ ነገድ ከካህኑ አሮን ትውልድ የሌዊ አሚላክ ልጅ ለሆነ ለማጣት ልጁ ናት። ለማጣትም ሶስት ሴቶች ልጆች አሉት። የታላቋ ስምም ማርያም ነው። የሁለተኛዋ ስም ሶፊያ ነው። የሶስተኛውም ስሟ ሐና ናት። ታላቋ ማርያምን ለባለትዳር አዋላጅ የሆነች ሰሎሜን ወለደች። እርሷም መድኃኒታችን ከተወለደበት ጊዜ ጀምሮ በስደት ወራት ከአረጋዊ ዮሴፍ ጋር እመቤታችን ድንግል ማርያም ያገለገለቻት ናት። ሶፊያም ለባለትዳር ለመጥምቁ ዮሐንስ እናት የሆነችው ቅድስት ኤልሳቤጥን ወለደች። ይህችም ቅድስት ሐናን ከአይሁድ ነገድ ለሆነ ጻድቅ ስሙ ኢያቄም ለሚባል አጋቧት። እመቤታችንም ቅድስት ድንግል ማርያም ወለደች። እኚህም ሰሎሜንና ኤልሳቤጥ ለቅድስት ሐና የእህትማሞች ልጆች ናቸው። የዚችም የቅድስት ሐና በስውር የምትሰራው ገድሏንና ትሩፋቷን እንድናስታውስና እንድናውቅ ግን ከሴቶች ሁሉ እንደምትበልጥ እንደምትከበር እናውቃለን፣ እንረዳለን። እርሷ አምላክን በስጋ ለወለደች ወላጅ ስትሆን ዘንድ የተገባት ሆናለችና ከሴቶች ሁሉ የምትበልጥና የሚበዛ ትሩፋትና ተጋድሎን ባይኖራት ይህ ታላቅ ጸጋ ባልተገባት ነበር። ይህችም ጻድቅ ሐና መካን በመሆኗ ልጅ ይሰጣት ዘንድ ወደ እግዚአብሔር ዘውትር በጸሎት ትማልድ ነበር። እግዚአብሔርም በእርሷ ለዓለም ሁሉ ድህነት የተደረገባትን ይህች የተባረከች የከበረች ልጅ ሰጣት። እርሷም አምላክን የወለደች እመቤታችን ድንግል ማርያም ናት። ስለዚህም ይህ ታላቅ ጸጋ ስለሰጣት የበዓሏን መታሰቢያ በደስታ ልናከብር ይገባል። ለእግዚአብሔር ምስጋና ይሁን፣ እኛንም በቅዱሳን ጸሎት ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን።